የአንድ አውራ ጣት አጭር የህይወት ታሪክ አለማየሁ ገላጋይ እንደጻፈው። አይኗን እንጃ መች አይቼው ባሰብኳት ቁጥር የሚመጣብኝ ያ ዘርጣጣ የእግሯ አውራ ጣት ነው። ያፈጥብኛል። የደነገጠ አውራ ጣት በትልቅ ጥፍሩ አፍጥጦ ሲመለከተኝ የምገባበት ይጠፋኛል። አንዳች ነውር ፊቴ ላይ የተለጠፈም ይመስለኛል። ፊቴን እጠርጋለሁ። እንደ አምፖሎ መሰኪያ ከታች ቀጥኖ ሆዱ የተንገፈጠጠ አውራ ጣት፣ ሆዱ ላይ በተሰካለት የጥፍር አይን የሚመለከት እንግዳ ፍጡር። ይህን አውራ ጣት አስከትለሽ አትምጪብኝ እላታለሁ። ትስቃለች። ግን አውራ ጣቷን ጥላ ብትመጣ በምን አውቃታለሁ? እኔ ግን አውራ ጣቴን እወደዋለሁ። እኔ ግን አውራ ጣትሽን እጠለዋለሁ። አባቴን ያስታውሰኛል። የአባቴ እግር ጣቶች እንዲህ ነበሩ፣ እሱም አባቴን ያስታውሰኛል ይል ነበር። የአባቱም ጣቶች እንደዚሁ ነበሩ። አያቱ ትውልድ የደነገጠባቸው ብዙ አውራ ጣቶች ተደርድረው ጫፋቸውን ዘንድ ደርሷል። ፊቴን እጠርጋለሁ። አውራ ጣቱ ያየውን ነውር እጄ አያገኘውም። አንዳንዴ የአውራ ጣቱ ማፋጠጥ የመርማሪ ፖሊስ ይሆንብኛል። ውስጥን ይመዘምዛል። ምን ወንጀል ሰራሁ? ለምን ያፈጥብኛል? ሕጋዊ ሰው መሆን የምኑ ላይ ነው? አንዳንዴ አውራ ጣት እንኳን የፊታችን አንድ አካል አልሆነ እላለሁ። በአፍንጫ ቦታ ተተክቶ በፍጣጣ ጥፍር ቢያፈጥብኝ እንዴት ሆን ነበር? አንዳንዴ እኔ ወደ ታች እሱ ወደ ላይ የምንመለከተው ሕግ ተፋልሶ ቦታ እንለዋወጣለን። ያኔ ታዲያ የልጅቱ እግር ፊቷ የሆነ ያህል ይሰማኛል። በእኔ ፊት እግር ቦታ ተተክቶ ነገሮች ይገለባበጡብኛል። ሌላ ጊዜ ተኝተን በግርጌ በኩል የብርድ ልብሱን ጫፍ እየተረተረ ብቅ ይልና ለመቆረጥ እንደሚመች ሆኖ ያፈጥብኛል። ሌሊቱ ሌሊት ሳይሆን ያልፋል። መብራቱም አጨልሜ እንዳየው ሲያፈጥብኝ ይሰማኛል። መቁረጥ ነበር። አንድ ሌሊት የብርድ ልብሱ ጫፍ እየተረተረ ብቅ ሲል ቆንጨራ ይዤ ጠበቅኩት። ቆንጨራውን ሲያይ ጥፍሩም ጨፈነ። ቢጨፍንም